አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ። የሰዓት መረጃዎች መደመጥ ጀምረዋል። በዚህ የመረጃ ጊዜ የደረሱንን ሰበር መረጃዎች እንዲሁም መደመጥ ያለባቸው የተረጋገጡ ዜናዎችን ልናደርሳችሁ ነው። ሰዓታችን ጠበቀን ተገኝተናል። አድማጮች፣ እንደተለመደው ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። የጁንታው የሽብር ቡድን በሚያስተዳድረው የትግራይ ክልል መዲና የሆነችው መቀለ ከተማ በጁንታው የህወሓት ቡድን አመራሮች ትዕዛዝ የተሰጣቸው የጁንታው ታጣቂዎችና የከተማው ነዋሪ መካከል በተፈጠረ አለመግባባት ከባድ የሆነ ግጭት ተፈጥሮ ከተኩስም ባለፈ የተለያዩ ውዥንብሮች ተፈጥረዋል። በዚህም የከተማው ነዋሪዎችም ጭምር ሙሉ በሙሉ ባይባልም ገሚሱ የከተማው ነዋሪ በተለይም ለመጨረሻው ጦርነት ሁላችሁም መዘጋጀት አለባችሁ፣ መዝመት አለባችሁ የሚለው የሽብር ቡድን ህወሓት ጥያቄ ያማረራቸው ነዋሪዎች እየወጡ እንደሚገኝም ጭምር የመረጃ ምንጮችም ዓለም አቀፍ የመረጃ ምንጮችም ዘግበዋል። ይህንን ይዘነዋል። ከዚህ ባለፈም አድማጮቻችን ወሳኝ የነበረ አንድ የሽብር ቡድን ህወሓት ሰላይ የሆነ ግለሰብ በጋምቤላ በቁጥጥር ስር ውሏል። የዚህ ግለሰብ አባትም የሽብር ቡድን ህወሓት ቀንደኛ የሽብር ቡድን ህወሓት ከፍተኛ አመራሮች ቀኝ እጅ የሆነ ግለሰብ ነው። ይህ ጁንታ ማን ነው? በምስል እንደምትመለከቱት ይህ ጁንታ በቁጥጥር ስር ውሏል። ይህም በተመለከተ አዳዲስ መረጃዎች ይኖሩናል። እነዚህና ሌሎች መደመጥ ያለባቸው ዜናዎችን ይዘናል። በቀጥታ ወደ መረጃዎቹ እናልፋለን። ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ወደ ቀዳሚ መረጃችን እናልፋለን። በምስሉ ላይ የምትመለከቱት ግለሰብ ኃይለ ገብረ መስቀል ይባላል። ከዚህ ቀደም በሁመራ ከተማ ነዋሪ ነበረ። በተለያዩ አካባቢዎች ኑሮውን አድርጎ እንደነበረ ቢታወቅም በብዛት ግን በሁመራ ከተማ ይታወቃል። አባቱም አቶ ገብረ መስቀል ወይም ወዲ ገላ ይባላሉ። የሁመራ ሕዝብ ልጁን ያውቀዋል። ታዲያ በጋምቤላ ክልል ለሽብር ስራ የሚውሉ መሳሪያዎችን፣ የተለያዩ ሰነዶችን ይዞ በቁጥጥር ስር ውሏል። ከለውጡ በኋላ ነው ከሁመራ ወደ አዲስ አበባ የሚሄደው እና ይህ የሽብር ቡድኑ የህወሓት ቀንደኛ የሆነ ሰላይም ለሽብር ተግባራት ለማዋልም የተለያዩ መሳሪያዎችንና የተለያዩ ሰነዶችን፣ ሐሰተኛ ሰነዶችን በመያዝ በቁጥጥር ስር እንደዋለ ታውቋል። ይህ ግለሰብ ለግል ጥቅም ብቻ የተፈጸመ ተራ ወንጀልን ብቻ ሳይሆን የጁንታው የህወሓት ቡድን የወያኔን ተልእኮ ያነገበ አሸባሪ ወንጀለኛ ነው። በመሆኑም ይህ ግለሰብ ከተያዘ በኋላ በሚመለከተው አካል የማጣራት ስራ እየተሰራ እንደሚገኝም በዛሬው ዕለት የደረሰን መረጃ ያሳያል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ከተለያዩ ግንባሮች አዳዲስ መረጃዎች ደርሰውናል። ውጊያው በከፍተኛ ሁኔታ በዛሬው ዕለትም ቀጥሏል። በዚህ መካከልም የኢትዮጵያ ጀግኖች ጠላት ጁንታው የህወሓት ቡድንን ቀለበት ውስጥ አስገብተው እየወቀጡት ይገኛሉ። ወደ ድልብ ለመቁረጥ ግዙፍ የህዝብ ማዕበልን አሰልፎ ወደ ራያ ምዕራባዊ ቀበሌዎች ለመቁረጥ ድኖ፣ አርበት፣ እንዲሁ ጥቂት አንጎት፣ ተኩለሽና ሸቦች ማርያምና በቆባ ጠረራ እስከ ጀመዶ ማርያም ድረስ አድማሱን በማስፋትም ነበር የከረመው። ታዲያ ዛሬ በእነዚህ ቦታዎች የእሳት ዝናብ እየዘነበበት ይገኛል። አርበት የገባው ሳይወጣ ባለበት እንደቀረና ድኖ የገባው የሽብር ቡድኑ ህወሓት ደግሞ የእሳት ራት እንደሆነም ተረጋግጧል። የምንድና አርበት ሰማይም ጠቀስ የሆኑ ተራሮችም ሬሳ እንደተሸከሙም ከቦታው የደረሱ መረጃዎች ያሳያሉ። ታዲያ በበለትና አረፋ ያለውም ቁልቁል እየተገረፈ እንደሚገኝና የኢትዮጵያ ጀግኖችም ታሪካዊ ግዳጅን እየፈጸሙ ይገኛሉ። ከጀግኖቻችን በደረሱን አንዳንድ መረጃዎችም ቆቦ ከተማ ልንገባ በጥቂት ቀናት ምናልባትም በጣት የሚቆጠሩ ቀናት ብቻ ይቀሩናል። የሽብር ቡድኑ ህወሓትን ላይመለስ ለአንዴና ለመጨረሻ ጊዜ ከአማራ ክልል ሙሉ በሙሉ ለማስወገድ የመጨረሻውን ዘመቻ ላይ እንገኛለን። ድል ከኛ ጋር ናት። ጁንታው የህወሓት ቡድን ይቀበራል፣ ጀግናው የጥምር ጦርም ያሸንፋል በሚል በዚህ መልኩ መረጃን አድርሰውናል። አድማጮቻችን፣ ወደ ተከታዩ መረጃችን ስናልፍ ደግሞ ወደ መቀለ ጉዳይ እናልፋለን። በዚህም አሸባሪው የህወሓት ቡድን ለሶስተኛ ዙር ባደረሰው ወረራም በአማራ ክልል አካባቢዎችና በአፋር አካባቢዎች ከፍተኛ የሆነ ወረራን አድርጎ ጉዳትን አድርሷል። እስካሁንም ድረስ የያዛቸው ቦታዎች እንዳሉ የሚታወቅ ነው። ታዲያ በዚህም የሽብር ቡድኑ ህወሓት የጀመረውን ወረራ ለመቀልበስም ጀግና የጥምር ጦር በመከላከያ ሰራዊታችን መሪነት በሚገባ የሽብር ቡድኑን ወደ መጣበት እየመለሰና ከዛም ባለፈ የህወሓት ቡድን አመራሮች ባልጠበቁት መንገድ በመቁረጥ ቆላ ተንቤን ጨምሮ የተለያዩ የትግራይ አካባቢዎችን በጀርባ በኩል አድርጎ መያዙና የሽብር ቡድኑ ህወሓት የሚገኙባቸው አካባቢዎችንም በአራት አቅጣጫ መክበቡ የሚታወቅ ነው። ታዲያ የሽብር ቡድኑ ህወሓት አመራሮች ይህ ካስጨነቃቸው በኋላም የተለያዩ መላዎችን ለመዘየድም እያሰቡ ነው። በዚህም የኃይል እጥረት የገጠመው የሽብር ቡድኑ ህወሓት አመራሮችም አሁን ባወጡት አዲስ ህግ መሰረት የመቀለ ከተማ ነዋሪ አንድም ሳይቀር በሚባል ደረጃ እንዲዘምት፣ ራሱ እንዲከላከልም ከጥይቶችን መሳሪያዎችን ከማስታጠቅም ባለፈ የተለያዩ ግንባሮች ላይ ለማሰለፍ ዝግጅታቸውን ጨርሰው በአሁኑ ሰዓት ደግሞ በሐሰተኛ ፕሮፓጋንዳ አዲስ አበባ ሳንገባ እንመለስም በሚል የትግራይ ሕዝብን ለማነቃቃትና ለመቀስቀስ ሙከራን አድርገዋል። ታዲያ በዚህም የተቆጣው የትግራይ ሕዝብም ሙሉ በሙሉ ሁሉም ሰው የእነሱን ፕሮፓጋንዳ አልተቀበላቸውም። በዚህም በከተማው አመፅ እንደተነሳና ከአንድም ሁለት ሶስት ጊዜ ሸውዳችሁናል፣ ያለምንም ልዩነት ወይም ያለምንም ለውጥ ብዙ መስዋዕትነት ተከፍሎ ልጆቻችን ሜዳ ቀርተው ተመልሳችኋል የሚል እንዲሁ ጥያቄዎችን ማስነሳታቸውም ጭምር ተሰምቷል። የሽብር ቡድኑ ህወሓት አመራሮች ታዲያ በጸባይ ያልሆነለትን ነዋሪ በግድ በማስገደድ እንዲዘምት የማድረግ ስራ ላይ እንደተጠመዱና በዚህም ህዝቡ ቀድሞውኑ የሽብር ቡድኑ ህወሓት መቀለ እንዳትያዝብን ብለው የመቀለ ከተማና ሌሎች በዙሪያ የሚገኙ አካባቢዎችን ማስታጠቁ የሚታወቅ ነው። ታዲያ የሽብር ቡድኑ ራሱ ባስታጠቃቸው ህዝቡ እየተወጋ ይገኛል። አሸባሪው የህወሓት ቡድን አመራሮችም ከከተማው እንደወጡም ከዚህ ቀደም መረጃን አድርሰናችሁ ነበረ። አንዳንድ ዓለም አቀፍ ሚዲያዎችም ይህንን አረጋግጧል። በዛሬው ዕለት የተሰማው መረጃ ታዲያ አድማጮቻችን ህዝቡ በመቆጣቱም በሽብር ቡድኑ ህወሓት ታጣቂዎች ላይ ከፍተኛ የሆነ ተቃውሞ ከማስነሳትም ባለፈ ሁሉም ባይባልም የተወሰነ የመቀለ ከተማ ነዋሪም ከከተማው እየወጣ እንደሚገኝ ጭምር ተረጋግጧል። ያላቸውን ንብረት እስካሁን በባንክና ሌሎች አገልግሎቶች ባለመኖራቸው እየለወጡ ወደ ምግብነት በመቀየር ሲገለገሉበት ቆይቷል። ሆኖም ግን እስካሁን የተረፋቸው ደግሞ አሁን ያላቸውን ጥሪት እየሸጡ ከከተማው እየወጡ እንደሚገኝ ነው መረጃዎች የሚጠቁሙት። አሸባሪው የህወሓት ቡድን እንኳን ኢትዮጵያን ነፃ ማውጣት ቀርቶ ትግራይ ክልልን ወይም በትግራይ ክልል የሚገኝን ህዝብ መምራት አሁን ተስኖት እየተንቀጠቀጠ ይገኛል። አድማጮቻችን፣ ከዚህ ባለፈም በወጡ አንዳንድ መረጃዎችም የተለያዩ ግብረ ኃይሎች ተቋቁሞ ማጣራትን ሲያደርጉ ተስተውሏል። በዛሬው ዕለት አዲስ የደረሰን መረጃ ደግሞ የሚኒስትሮች ግብረ ኃይል አንድ መረጃን አጣርቶ በዛሬው ዕለት ይፋ አድርገዋል። ይህንን ወሳኝና መደመጥ ያለበት መረጃ እንደሚከተለው ተከታተሉት።
በሰሜን ኢትዮጵያው ግጭት ውስጥ ተፈጽመዋል ለተባሉ የጭካኔና ኢሰብአዊ አድራጎቶች ተጠያቂነትን ለማስፈንና ተጎጂዎች ተገቢውን ካሳ እንዲያገኙ ለማስቻል በሚል በመንግስት የተቋቋመው የሚኒስትሮች ግብረ ኃይል ትናንት መስከረም 11 በሰጠው መግለጫ ባለፈው ዓመት ህወሓት በገባባቸው የአማራና የአፋር ክልሎች አካባቢዎች የተፈጸሙ ድርጊቶችን መመርመሩን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ በጣምራ ባደረጉት ምርመራ ላይ ባቀረቡት ሪፖርት ያሰፈሩትን ምክረ ሀሳብ ለመተግበር ከጣምራ ምርመራ ቡድኑ ሪፖርት በኋላ በጥቂት ሳምንታት ልዩነት ህዳር 2014 ዓ.ም የተቋቋመው የሚኒስትሮች ግብረ ኃይል 11 ቡድኖችን አቋቁሞ ምርመራ ማድረጉን ገልጿል። ምርመራውን ተከትሎ ባወጣው ቅድመ ሪፖርትም በርካታ ሰላማዊ ሰዎች መገደላቸውንና የተለያዩ ኢሰብአዊ ድርጊቶችም እንደተፈጸሙ ይፋ አድርጓል። የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ።
በሂደቱ ይሄ የምርመራ ቡድን ያገኛቸው የመጀመሪያ ደረጃ የሚባሉ ግኝቶች በእነዚህ ቦታዎች ላይ 2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ 452 አካባቢ ሰዎች ከፍተኛ የኢሰብአዊ መብት አያያዝ መዳረጋቸውን፣ በስቃይ መያያዛቸውን፣ 36 የሚጠጉት የደረሱበት አለመታወቁን፣ ተገዶ መሰወራቸውን በምርመራ ሂደቱ ተረጋግጧል።
ግድያዎቹ የተፈጸሙት በማንና እንዴት እንደነበረም አቶ ፈቃዱ አብራርተዋል።
2831 ከፍርድ ውጭ የተፈጸመ ግድያን በተመለከተ በአብዛኛው ህወሓት የፈጸመው ሲሆን በሰሜን ሸዋ የተወሰኑ ወረዳዎችና ኦሮሞ ብሔረሰብ ዞን ላይ ሸኔ የተሳተፈ መሆኑን በምርመራ ሂደቱ አረጋግጠናል። ግድያዎቹ ግለሰቦች በሆነ አጋጣሚ የፈጸሙት ሳይሆን በእቅድ ተመርቶ የተፈጸሙ፣ የግድያዎቹ ሁኔታዎችም በአብዛኛው በሩምታ ተኩስ ጭምር የሚፈጸሙ፣ አንዳንዶቹ በጩቤ በመውጋት፣ አንዳንዶቹ በጣም አሰቃቂ በሆኑ የአካልን ቀድሞ በመቆራረጥ ጭምር ይፈጸሙ እንደነበረ ለማረጋገጥ ተችሏል።
በ2212 ሴቶች ላይ ደግሞ የመድፈር ወንጀል ተፈጽሞባቸዋል የሚለው የሚኒስትሮች ግብረ ኃይሉ ሪፖርት ከህጻናት እስከ አዛውንት የመድፈር ጥቃቱ ሰለባዎች እንደሆኑ ተናግረዋል። በተጨማሪም በበርካታ የሰላማዊ ሰዎች ንብረትና ተቋማት እንዲሁም በማህበራዊ አገልግሎት ሰጪ ተቋማት ላይም ከፍተኛ ዘረፋና ውድመት ተፈጽሟል ብሏል። በደህንነት አለመኖር ምክንያት ወደ ትግራይ ክልል አለመጓዙ የተነገረው ይህ ግብረ ኃይል ክልሉ ውስጥ የተፈጸሙ የመብቶች ጥሰቶችን በሪፖርቱ አላካተተም። መንግስት ተጎጂዎች እንዲካሱና በወንጀል አድራጎት የተሳተፉ ሁሉ እንዲጠየቁ ለማድረግ የጣምራ ምርመራ ቡድኑን ምክረ ሀሳብ ተቀብሎ የሚኒስትሮች ግብረ ኃይልን በማቋቋም ወደ ስራ መግባቱን ከዚህ ቀደም ያደነቀው ኢሰመኮ ተግባራዊ እርምጃ በአፋጣኝ እንዲወሰድ ማሳሰቡም ይታወሳል። አምነስቲ ኢንተርናሽናልም ባለፈው የካቲት ወር ባወጣው ሪፖርት የህወሀት ኃይሎች በአማራ ክልል በሰላማዊ ሰዎች ላይ ግድያ፣ መድፈር፣ የንብረት ውድመትና ዘረፋ መፈጸማቸውን ገልጾ ነበር። በተለይ በአማራ ክልል በጭናና ቆቦ አካባቢዎች በአስሮች የሚቆጠሩ ሰዎች በህወሀት ኃይሎች እንደተገደሉ እንዲሁም ከ14 ዓመት ህጻን ጀምሮ በተለያየ የዕድሜ ክልል ውስጥ የሚገኙ ሴቶች መደፈራቸውን ሪፖርቱ ማመልከቱ ይታወሳል። ይሁን እንጂ ህወሀት የአምነስቲ ኢንተርናሽናልንም ይሁን የኢሰመኮና የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮን ጣምራ ሪፖርቶች አልተቀበለም። በሌላ በኩል የተመድ የሰብአዊ መብቶች ምክር ቤት ባለሙያዎች ኮሚሽን ከትናንት በስቲያ ሰኞ ያወጣውን ሪፖርት ራሱን ከሚመለከቱት ነጥቦች በስተቀር በአብዛኛው እንደሚቀበል ህወሀት ገልጿል። በዛሬው የሚኒስትሮች ግብረ ኃይል ሪፖርት ላይ ግን እስካሁን ከመቀሌ የተሰማ ምላሽም ይሁን አስተያየት የለም። በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብቶች ጥሰቶችን እንዲመረምር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን ከትናንት በስቲያ ሰኞ ባወጣው የመጀመሪያ ሪፖርቱ ጦርነቱ በ2013 ዓ.ም ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ ማስረጃ ማግኘቱን አስታውቋል። በተለይ የኢትዮጵያ መንግስትን ተጠያቂ ያደረገው ኮሚሽኑ የኢትዮጵያ ፌዴራል መንግስትና አጋሮቹ ትግራይ ክልል ውስጥ የጦር ወንጀልና በሰብአዊነት ላይ ወንጀሎችን ፈጽመዋል ብሎ ለማመን የሚያበቃ ምክንያት አለ የሚል ድምዳሜ ላይ መድረሱን ገልጿል። መንግስት በአየር ጭምር ትግራይ ክልል ውስጥ የብዙ ሰላማዊ ሰዎችን ሕይወት የቀጠፈ ኢሰብአዊ ተግባር ፈጽሟል የሚለው የኮሚሽኑ ሪፖርት ሌሎች በርካታ ወንጀሎችንም እንደፈጸመ አመልክቷል። በትግራይ ያለው ሰብአዊ ቀውስ በመጠንና በጊዜ ርዝመት ረገድ አስደንጋጭ ነው ያሉት የኮሚሽኑ ሊቀመንበር ካሪ ቤቲ ሙሩንጊ የመሰረታዊ አገልግሎቶች፣ የምግብ፣ የጤናና ሌሎችም የሰብአዊ እርዳታ አቅርቦቶች በስፋት መከልከላቸው በሲቪሉ ሕዝብ ላይ ከፍተኛ ጉዳት እያደረሰ ነው ሲሉ አክለዋል። እናም በሰብአዊነት ላይ የተፈጸመ ወንጀል ነው ብለን ለማመን በቂ ምክንያቶች አሉን ብለዋል። የፌዴራሉ መንግስት ረሃብን እንደ ጦር መሳሪያ እየተጠቀመ ነው ብለው እንደሚያምኑም ገልጸዋል። የኮሚሽኑን ሪፖርት ያልተሟላና ቀድሞ የተጻፈ ፖለቲካዊ አቋም ያነገበ ሲል የተቸው የኢትዮጵያ መንግስት ሪፖርቱን እንደማይቀበል አስታውቋል። የሚኒስትሮች ግብረ ኃይል ጽህፈት ቤት ኃላፊ ዶክተር ታደሰ ካሳ ሪፖርቱን በተመለከተ የመንግስትን አቋም በትናንቱ መግለጫ ላይ አብራርተዋል።
ይሄ የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው። ሁለተኛና መሰረታዊ ነጥብ ኮሚሽኑ ይህንን ኃላፊነቱን የ UN guideline ኦችም best practice ላይ የተቀመጡ የተለያዩ guideline ኦች dictate የሚያደርጓቸውን መሰረታዊ እሳቤዎችና ደረጃዎች ስታንዳርዶችን መሰረት በማድረግ ያዘጋጀ አለመሆኑን ነው። ከዚህ በመነሳትና በዚህ ሂደት በማለፍም ኮሚሽኑ የደረሰበት መደምደሚያ ወይም ደግሞ ያዘጋጀው ሪፖርት በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement፣ serious እንደሆነ የ human right investigation፣ በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ፣ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምፈልገው።
የኮሚሽኑን ሪፖርት በማስመልከት የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ምላሽ ሪፖርቱን ሲጠብቁ እንደቆዩና በአብዛኛው እንደሚስማሙበት፣ ነገር ግን ሰራዊታቸውን በሚመለከት በተነሳው ጉዳይ ላይ ልዩነት እንዳላቸው ለክልሉ መገናኛ ብዙኃን ተናግረዋል።
ጥሩ ጥሩ ነጥቦችን አንስቷል። የኤርትራ መንግስትና የአብይ መንግስት ጦር ወንጀሎችን እንደፈጸሙ የሚያረጋግጡ ማስረጃዎችን አግኝተናል የሚሉ conclusion ኦች አሉት። በብዛት እነዚህ ነጥቦች እኛም ስንታገልባቸው የቆየናቸው ነጥቦች ናቸው። ትክክል ናቸው። ከኛ ሰራዊት እንቅስቃሴ ጋር በተያያዘ የተነሱ ጥያቄዎች አሉ። እዛ ላይ ሰፊ ልዩነት አለን። ግን በተደጋጋሚ ስንለው እንደቆየ ነው ሰራዊታችን ብሶት የወለደው ሰራዊት ነው። ራሱ ላይ የደረሰውን፣ እህቶቹ እናቶቹ ላይ የደረሰውን ነገር የሚፈጽም ሰራዊት አይደለም ብለን እናምናለን። ዋናው መፍትሄ ግን ነፃ ምርመራ ተደርጎ ማነው ተጠያቂ የሚለውን ለማረጋገጥ በተደጋጋሚ ፈቃደኝነታችን ስንገልጽ ቆይተናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የተመድ የሰብአዊ መብቶች ባለሙያዎች ኮሚሽን ያወጣው ሪፖርት ውስንነቶችና ተግዳሮቶች እንዳሉት መገንዘቡን ገልጿል። የባለሙያዎች ኮሚሽኑ የመረመራቸው ጉዳዮችና ቦታዎች ውስንነት እንዳለባቸውም ኢሰመኮ አመልክቷል። በአፋር ክልል ውስጥ የተፈጸሙ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ የሚችሉ ከባድ የሰብአዊ መብቶች ጥሰቶች ሙሉ በሙሉ በኮሚሽኑ አልተዳሰሱም ብሏል ኢሰመኮ ትናንት ባወጣው መግለጫ። ኮሚሽኑ በመግለጫው የኢሰመኮና የተባበሩት መንግስታት ድርጅት የጋራ የምርመራ ሪፖርት ከሰብአዊ መብቶች ባለሙያዎች ሪፖርት ይልቅ ሰፊ አካባቢን እየሸፈነ ነው ብሏል። የተመድ የሰብአዊ መብቶች ምክር ቤት ባለፈው ዓመት ያቋቋመው ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን የሰሜን ኢትዮጵያን ሁኔታ በትክክል ለማሳየት ሁሉንም የተጎዱ ማህበረሰቦችና አካባቢዎች በበቂ ሁኔታ እንዲሸፍን የመከረው ኢሰመኮ በቀረበው የትብብር ማዕቀፍ መሰረት ከኮሚሽኑ ጋር ለመተባበር ዝግጁ መሆኑንም ገልጿል።